ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ መግቢያ ላይ እንዳያችኋት ይችን እህታችንን አይታችኋታል በ social media ብዬ አስባለሁ። እውነት ለመናገር ዜናዋ ሁላችንንም ልባችን አሳምሞታል። ልብ የሚሰብር ጉዳይ ነው። በእርግጥ እሷ ብቻ አይደለችም። በዚህ መንገድ ያለፉ እጅግ በጣም ብዙ እህቶች አሉን። ያ ሁሌም ስንሰማ አዲስ ስለሚሆን ይህች እህታችን የምትገኘው በሳውዲ አረቢያ ነው። አሁንም ስራ ላይ ነው የምትገኘው። እንግዲህ እሷ እንዳለችው ከሆነ የጉሮሮ ካንሰር አራተኛ ደረጃ የደረሰ የጉሮሮ ካንሰር አለብሽ ተብያለሁኝ፣ እንደማልተርፍም ተነግሮኛል ብላለችና እስኪ ከሷ ትንሽዬ የተወሰነ ነገር ሰምተን ለእኛም አስተማሪ ስለሚሆን ትንሽ ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ እና ኢንሻአላህ እኔ ተስፋ አልቆርጥም፣ ግን በሽታ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኑሮኝ አልኩኝ በህዲ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ የድምፅ ማስተላለፊያ አውታሮሽ ቦታ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ እዚህ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉ። ትናንትና እንደገና እኔ ሲቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱአ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ፣ ክርስቲያኖቹን ጸሎት አድርጉልኝና እና አራተኛ ደረጃ የመጨረሻው ደረጃ ደርሷል ተብያለሁ። የጉሮሮ ካንሰር አልሐምዱሊላህ የተውበት ጊዜ ሰጥቶኛል። አላህ እስትግፋር የማደርግበት ጊዜ ሰጥቶኛል። አንተ ማረኝ የምልበትን ጊዜ ሰጥቶኛል። ተሰማው ዛሬ ትናንትና ወደ ሳምንት አለፈ የተተረ እንትኑን በሽታ የተነገሩኝ ማለት ነው። ላሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንዴት ስለው ተባልኩ። አልሐምዱሊላህ አልሐምዱሊላህ። ሰው በድንገት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም፣ መሞት አሁንም ልቆይ እችላለሁ። አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። የሰውን ያለሁት መኖር ተውት፣ ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ፣ ምን እላለሁ፣ ግን ጭራሽ ልወድቅ ያዞረኛል ራሴን። እና በቃ ያለው ነገር አፉ በሉኝ። ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም። ያው ሰው እኖራለሁ ነው የሚመስለን። በምንም በ comment በምንም ያስቀየምኳችሁ ካላችሁ፣ እናንተ መጥፎ comment የጻፋችሁ እንዲህ ካላችሁ አፉ ብያለሁ። ላላ ሁላችሁም። እና አሁን ግዴታ ትንሽ ሳንቲም እንድትረዱ ብዬ ነው እንጂ ይህን ቪዲዮ የምሰራው ለትላልቅ ሰዎች አድርሳችሁልኝ እንዲረዳ ብዬ ነው እንጂ ሀገሬ ልገባ ነው። 15 ቀን ትኬቱን ቆርጥልኝ ለ15 ቀን ብሎኛል ትናንት ማታ ሰውየው። ስለዛ እዛ ገብቼም አንድ ነገር የለኝም። ልጆቼ ገና ትንንሽ ናቸው። ቤተሰቦችን ስረዳ ነው የኖርኩት 10 ዓመት ከአሁን በፊት እዛ ሀገር ብቆይም ዘመዶችን ስረዳ ነው የቆየሁት። አላህ ይጠብቃቸው እነሱ ነው። እኔ ዘመዶችን በመርዳትም ደስተኛ ነኝ። እንዲሁ ለልጆቼ ትንሽ ቤት ሰርቼላቸው ልጆቼ እንዲሁ ብትንትን እንዳይሉ እናትዬ እስካለችልኝ ቁጭ እንዲሉልኝ አመቻችቼላቸው ቢሆን ትንሽ ቆይቼ ጥሩ ነበር። ግን አልሐምዱሊላህ እና በቃ አሁን እና እንደዛ ነው ብለው አሁን የሆነ ወደ ገጠር ከተማ ትንሽዬ ቤት አለኝ። ያን ሽጬ እንትን እላለሁኝ እስከዛው ድረስ ያው መድኃኒት የለውም ብለዋል። ግን ደግሞ አላህ ጀለ ዋላ ከአላህ የሚያሸንፍ ከአላህ የሚያቅት የለም። አላህ ሊያሽረኝ እንትን ሊለኝ ይችላል። ግን ሶስት ሐኪም ቤት ተመርምሬ ሳውዲ አረቢያ ዘሪያድ መዲናት ማሊክ ፋህድ የሚባለው፣ ማሊክ ፋህድ ሳይሆን መዲናት ማሊክ ፋህድ ትልቁ እዛ ነው የተረጋገጠው በላሙና ከውስጥ እንትን አውጥተው እጢው 2 ሴንቲ ነው፣ ግን ስለቆየ አራተኛ ደረጃ ስለሆነ አካባቢውን ይዞታል ትንሽ አሉ። ስለዛ በቃ አሁን ዱአ አድርጉልኝ። Account ቁጥሬንም እንዴት ነው መልቀቅ የምችለው? ያ ነገሩ በውስጥ እንግዲህ ሰው የምትረዱ ልጆች ኑ።
እንግዲህ ይህችን እህታችንን አይታችኋታል። እውነት ለመናገር ማለት ነው አሁንም አሁንም ሞቷን እንኳን እያየች የምታስበው ልጆቿን ነው። ምን ማን እንዳለብኝ ራሱ አላውቅም። እግዚአብሔርን በመጀመሪያ ነገር ፈጣሪ ምንም የማይሳነው አምላክ ሞቷን ሽሮ በህይወት ይሻርላት። እውነት ሞቷም ወደ ህይወት ይሻርላት ብያለሁ። ሁለተኛ ነገር እንደኔ አመለካከት እግዚአብሔር ሆይ ውሸት በሆነ እሷ አይታችኋታል እንዴት እየተናገረች እንደሆነና ምን አለ ውሸት በሆነ ጌታ ሆይ ብዬ ለራሴ የተመኘሁት ምን መሰላችሁ? አሁን ብዙ ልጆች እየታመምን አይ በቃ ይሻለኛል፣ ይሄ የሁላችንም ችግር ነው ብዬ ነው የማስበው። አይ ይሻለኛል ከነገ ዛሬ ከነገ ወዲያ እያልን ጊዜ በሰጠነው ቁጥር ህመሙ አድጎ አድጎ ወደፊት ምን ሊያረገን እንደሚችል መጨረሻችን ላይ እንደዚህ አይነት ጉዳይ እንደዚህ አይነት ሁኔታ ላይ ልንወርቅ እንችላለን። እና እኔ ለራሴም ተምሬበታለሁኝ፣ እናንተም ተማሩበት። ትንሽ ህመም ሲያማችሁ ወደ ሐኪም ቤት ሄዳችሁ በዛ ነገር ላይ መፍትሄ ለማግኘት መሞከር መጣር አለብን ብዬ አስባለሁ። ከዛ ውጭ ግን እህታችን እግዚአብሔር አምላክ እሱ ፈውሷት በፊታችን ቁማ እንድናያት እንዲሁም ደግሞ ለልጆቿ ቆማላቸው እንዲትኖርላቸው ቤት ምንም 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 አያደርግላቸውም። እናታቸው በህይወት ካለች ከሀብት በላይ ሀብት ነችና ስለዚህ ለልጆቿ ዲና እንድናያት እግዚአብሔር አምላክ ይርዳት ብዬ ተስፋ አደርጋለሁ። ይሄ ግን ለኛ ትልቅ የትምህርት ነው። እንግዲህ ሁላችሁም በዱዓ በጸሎት ከዛ ባለፈ ማድረግ ባለብን ነገር እናድርግላት ለማለት እወዳለሁኝ። የዛሬው መልእክቴ ይሄ ነው። ደስ ባይልም መልእክቱ ነገር ግን ለሁላችንም አስተማሪ እንደሚሆን ተስፋ አደርጋለሁኝ። እህታችንንም ደግሞ በዱዓ በጸሎት እንደምታስቧት ተስፋ አደርጋለሁ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ መልካም ጊዜ፣ ደህና ሁኑልኝ።